ሰረም ሰከረም።
አንተ ረቀም፣ ኧረ እባክህ ተው፣ ልጆቹ ተኙበት እባክህ።
አንቺ ጩኸታም!
እንዴ ምን አልክ?
ሰምተሻል። ራስሽ እየጮሽ ልጆቹን አትቀስቅሻቸው። እኔ ለእንቅልፋቸው የሚሆን ማጀቢያ ሙዚቃ እየተጫወትኩላቸው ነው። ሰከረም ሰከረም።
እችን ትወዳለች ሻሼ። ይህን ሁላ ድፍረት ከየት ነው ያመጣኸው እባክህ?
ከግብፅ ነው ያመጣሁት። ስሚ፣ እንደውም እስከ ዛሬ ድረስ ጠይቅሻለሁ ብዬ ማስበው አንድ ጥያቄ ልጠይቅሽ፣ ጊዜ አለሽ?
ወይ መናናቅ፣ ወይ መናናቅ!
ስሚ፣ ይህ ደብረ ብርሃን ድረስ የሚሰማው ድምፅሽ ከየት ነው ያመጣሽው? ከእሳት አደጋ ነው እንዴ?
በዚህ አደጋ ሳደርስብህ ከየት እንዳመጣሁት ይገባሃል።
ይሄ ዱላ ራሱ ድሮ ልጆች ወየ ወዬ ሲጨፍሩ ቀምተሽ ያስቀመጥሽው ዱላ።
እንዴት አወቅ?
ከደበደብሽኝ በኋላ ስለምትመርቂኝ ነው።
በረዶ ይዘህ መጥተሃል።
እንዴ አንቺ ስኳር የጠፋው በሀገሩ ሸንኮራውን አንቺ ይዘሽው ነው አይደለ?
ይኸውልህ በረዶ ያልኩህ።
ሸንኮራ ከመጣፈጡ ውጭ እንደዚህ ያማል እንደ?
ደግሞ ከማማ ጋር ጸቤ ገና ይቀጥላል።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ፣ አጥር ተንጠልጥዬ መላ መላ፣ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
እማማ፣ እቺ ልጅ ይህን ስልክ ከያዘች በኋላ ከሰው ጋር ማውራት ነው የምትታለች።
አንድ ቤት እየኖሩ እርስ በርስ የሚያረሳሳ ጋኔን ላኩብን። ውይ ውይ ውይ!
እማ ፌስቡክ እኮ ነው።
የአማርኛው ፍቺው ጋኔል ይሆናል።
እና ለጋኔል friend request እያላክሽለት ነው?
ውይ፣ ለጢጢ ማለት ነው።
ባለፈው እዚህ ተቃቅፋችሁ ወጥታችሁ መንጋጭላህን ብላ እንደተጣላችሁ ሰማሁ።
እንዴ ምንም የማይደበቅ ወሬ የለም እንዴ? እንዴ ቆይ ይህንንም መታ ወሬ ነው ብላ መታ ተናገረች።
ይኸውልህ እኛ ጠላ ቤት የማይፖሰት ነገር የለም።
ቆይ እናንተ እንዴ ምን አድርግ ነው የምትሉ? ልሂድላችሁ እንዴ?
አቅፋት የመጣው ራስ እኛ ምን እናውቃለን?
አጥንት በሌለው እጃቸው ቀድሞ ያቅፉና ከዛ ትንሽ እንደቆዩ እጃቸው ወደ አንሶላነት ይቀየራል።
የአበሻ እጅ እኮ እንደዛ ነው። ለዛ መሰለኝ እዛ ነጫጭባ ፈረንጁ ጋር ምናምን ፊትሽን ያዞርሻ።
ይኸውልህ ይኸውልህ ይኸው እስኪ ይኸው ይሄን ልጅ ይኸውማ አይከው አሁን ይሄ አጥንት እንደሌለው ሲታይ ራሱ ያስታውቃል።
በደንብ ነው እንጂ ይኸው ከንፈር ራሱ እኮ ካጤ የተሰራ ነው ይመስለው። መ ለማለት ራሱ ቀ ነው የሚለው። ይሄ ልጅ ታዲያ መኪና ለማለት ቀኪና ነው ሊል የሚችለው። በዛ ላይ ደግሞ ቃሬ ካለ አደራሽን ማሪ ልጅ ፈልጎ ነው። እሺ?
ስለማን ነው የምታወሩት?
የፌስቡክ ጓደኛዬ ነው እማዬ።
አንድ ቤት እየኖርን እንዴት እንደምንግባባ እኮ ነው ግራ የገባኝ እኔ። ውይ ምን ጉድ ነው፣ ምን ጉድ ነው የመጣብን?
ስሚ አንቺ ስሚ፣ የፌስቡክ ጓደኛዬ ነው ያልሽ?
አዎ በጣም አሪፍ ልጅ ነው ብታይ። ዛሬ ካልተገናኘን ብሎኛል።
እና ዛሬ ልሽ ልትገናኙ ነው?
ብያለሁ እንግዲህ።
ስሚ ያ ነጫጭባሽ።
ይኸውልህ የወደፊት ባሌን እንድትናገርብኝ አልፈልግም። እሺ?
አረ በእናትሽ ዝም በይ አንቺ። ይሄ የወደፊት ባል ምናምን የሆነ ደስ አይልም አንቺ ላይ። የወደፊት እቅድ ነው አንቺ ላይ የሚሰራው። እሺ?
ኡፍ በእናትህ chat ላድርግበት አጨቅጭቀኝ።
አረ በቃ የራስሽ ጉድ። ምንድን ነው አንተ ዛሬ ሻሼ በአንተ ፊት ነው chat ምናምን ያደረገችው? እንዴ ተበይደ ምናምን የመጣው ምን ሆነህ ነው?
ድንገት ከእንቅልፌ ስነቃ ራሴ እንደዚህ ኒንጃ ሆኜ አገኘሁት።
አረ ሌሊት መሄድ ጀምር ይሆናል ግን።
ይሆናል።
ምን ሆነሽ ነው? ምን ሆነሽ ነው? አልቅሰሻል እንዴ? ዓይንሽ ቀልቷል እኮ።
ሽንኩርት ስከትፍ እንደዚህ ይሆናል።
ኧረ ሽንኩርቱ አስለቃሽ ጭስ እየጠጣ ነው እንደሚያድገው እ በይ ንገሪኝ፣ ምንድን ነው የሆንሽው?
ነገርኩሽ እኮ እንዴ።
ካሰሪሽ ጋር ተጣልተሽ ነው አይደል?
ወይ ጉድ! የት ተገናኝተን?
በተልኮ ነው እንዴ? ማለት ሰው እየላክሽ ነው እንደምታሰሪ?
ነገርኩሽ እኮ ሻሼ።
ምን ሆነሽ ነው ንገሪኝ።
እሺ በቃ ይኸውልሽ ልንገርሽ፣ ሻሩክ ያስቀይሞኝ ነው።
አይ ወንዶች፣ አይ ወንዶች፣ ማስቀየሙንማ እኮ ተክነውበታል። ተሳስተው እንደው በስህተት እንኳን ካስደሰቱሽ እኮ የከሰሩ ነው የሚመስላቸው። እኔ የምልሽ ለምን አትተይው?
ሻሽዬ ሻሩክ መተው አልችልም፣ አፈቅረዋለሁ እኮ።
ኧረ እሱ ደግሞ ይህን ጊዜ እኔ እኮ አንቅሬ ተፍቻታለሁ እያለሽ ይሆናል እ?
ይኸውልሽ ሻሼ፣ መጀመሪያ እራሱ ታረቀኝ፣ መልሶ ደግሞ እራሱ ተጣላኝ፣ እንደገና ደግሞ ተጣላኝ ስል ደግሞ መልሶ ታረቀኝ፣ እንደገና መጨረሻ ላይ መልሶ ተጣላኝ።
እሺ፣ እሺ፣ ኧረ ዥዋ ዥዋ አድርጎሻላ ታዲያ።
እሺ አሁን ምን ላድርግ?
ለወንድ አዘኔታ የሚባል ነገር አያስፈልግም። መድኃኒታቸው ምን እንደሆነ ልንገርሽ?
ምንድን ነው?
ብልታቸውን ማቆረጥ።
ኧረ በስመ አብ በይ ሻሼ፣ እንዴ በስመ አብ ምን ሆነሽ ነው?
ጭራሽ ባርኬ እንዲቆርጣቸው ነው የምትነግሪኝ?
ሌላ ከመቁረጥ ውጪ ሌላ መፍትሄ የለሽም?
እንግዲህ በሱ ላይ ተስፋ መቁረጥ
አልችልም ሻሽዬ፣ እኔ በሻሩክ የሚችል አንጀት የለኝም፣ አልችልም ሻሽዬ። ሌላ መፍትሄ
ሌላ መፍትሄ እንግዲህ አናት አናቱን መቀጥቀጥ ነው።
እሺ እንደዛ ከሆነ ወደ እኔ ይመለሳል?
አዎ ካስለመድሽው እና ሱሰኛ ካደረግሽው ይመላለሰዋል። የትም አይሄድም፣ የትም አይሄድም። መቀጥቀጥ ብቻ ነው ከአንቺ የሚጠብቀው። ነይ እባክሽ አሁን እንሂድና ትንሽ አረቂያችንን ጠጥተን ፈታ እንበል። ነይ ከእኔ ቤት እንሂድ። ደግሞ ለምን
ጠብቀኝ አገሬ ልጅ መጣለሁ ሳላይ መች እቀራለሁ። ጠብቀኝ አገሬ ልጅ መጣለሁ ሳላይ መች እቀራለሁ። ሀገር እንደሌለን ተንቀን ተዋርደን
እኔ የምለው እንዴ አንተ በቃ እንዲያው መንገዱ ጠፍቶሃል መሰል እንዴ።
እስከ ዛሬ ድረስ
ያው ነው ዝም ብለህ እንደ ስታንገላጉደን ስታንቀዠቅዠን ልትሉ እንዴ?
ምን ቤቱ ሁሉ አንድ አይነት እኮ ነው ጋሹ። ምልክት ያረኳት እኮ ዛፍ ጠፍታብኝ ነው።
አቤት ቤት፣ አቤት ቤት፣ አቤት ንጽህናው! እኔ የምለው የከተማው ሰው ልቡ እንደዚህ ያማረ እና የጠዳ ነው እንዴ?
ወንድሜ እንዲያው መንገድ ልጠይቅህ፣ እንዲያው መንገድ ጠፍቶኝ ጠቁመኝ ነው። ብርጓሌን ታውቃታለህ?
ይቅርታ ብርጓሌን አላውቃትም።
ወዳ ብርጓሌ እንደ ጠይም ደርባባ፣ አየ እንደ ጠይም ቆንጆ እኮ ናት በእውነት። ጥርሷ አጫ በረዶ የመሰለ ወገቧ ደግሞ ያየህ እንደሆነ ችቦ አይሞላም ነው። አይ የቁመናዋን ነገርማ አታንሳው። በዚህ እንኳ እንዲያው ምንም ቅር የሚልህ አይመስለኝም። ይኸው የጠጉሯን ነገርማ አትጠይቀኝ። ጠጉሯን ይኸው እንዲያው ዘንፈል አርጋ ጀርባዋ ላይ የጣለችው እንደሆነ አይ አይ አትጠይቀኝ አልኩ በቃ።
እኔ የምለው ጋሽ ጀንበሬ ይሄ የሰው መልክ ነው ወይስ የሰርግ ዘፈን ነው?
ሞዴል ነች።
ሞዴል ማነው ሞዴል? የኔ ሚስት ብርጓሌ አባቱ ሞዴል አባቱና
ሞዴል እኮ አይደለም ያለው፣ ሞዴል እኮ ነው ያለው። ሞዴል ደግሞ ቆንጅና ተወዳዳሪ ነው። ምልክቷን ያስተካክሉ እንጂ ብርጓሌ እኮ አርጅታለች። አሁን የድሮ መልኮ የለም።
ታዲያ ጥርሷ ረግፎ ጸጉሯ ሳስቶ እንዴ በዛ ላይ ችቦ አይሞላም የተባለው ወገቧ እኮ አሁን እንዴ ደመራ ነው እኮ የሚመስለው። ወይ ብርጓሌ ድረሽ ማለቴ ለካ በርጓሌ ድረሽ የሚሉት ለካ እርሶ ነት።
ስማ ስማ ዘመናዊ፣ መቼም ሚስቴ ጠላ ሻጭ ነች ብለሃል አይደለ? አሁን የመንደሩን ስታየው እንኳን ጠላ የሚጠጣ ጠላን የሚያውቅ አይመስልም። ያውቃል አሁን?
አዎ ልክ ኖት። መቀየሻው ሳይጠፋኝ አይቀርም። ቆይ በያ ነው መሰለኝ፣ በያ ነው።
ኧረ ተተይ ቤት
በይህ ነው
በዚሁ እንዝለቅ። ሂጂ አንቺ ሂጂ። እንደ እሷም እኮ ደከማት። ምን ትሆን ብለህ ነው? ተንገላታን እኮ።
ብዙ ጊዜ ግን ፌስቡክ ላይ የምታወራቸውን ሰዎች በአካል ታገኛቸዋለህ?
ከአንቺ ውጭ ሁሉም ጓደኞቼ ባህር ማዶ ነው ያሉት። አንቺስ?
አይ እኔ እንኳን ማግኘት ይቅርና ፌስቡክ ራሱ ብዙ ጊዜ አልጠቀምም።
የፌስቡክ ክብረ ንጽህናሽን እኔ ነኝ divert ያደረግኩት።
ሌላ ነገር እናውራ።
በአንድ የዘልዬ የፔንሲዮን ወሬ ውስጥ ገባሁ አይደል? ከፔንሲዮን እንውጣ ሲያው ወጠት
አይሻልም?
ምን ያዝናናሃል ግን?
ልጃገረድ ማለቴ ደሴት ላይ መዝናናት፣ ሙዚቃ ምናምን መስማት ምናምን።
ደሴት ለመዝናናት?
ለመኖር ነው እንጂ።
አይ ብቻህን ብዬ እኮ ነው።
አንቺ ያለሽ አይደል?
አይ እኔ ደሴት አይመቸኝም።
ይገርምሻል፣ ስትታይ ግን ደሴት የምትጠይ አትመስይም።
በምን ይታወቃል?
በግምት።
እማማ።
አቤት።
ሚጡን ግን መቆጣጠር ትተዋል።
እንዴ?
እንዴ ሰው ላግኝ ብላ ስትወጣ ዝም ይሏታል። ለዛውም በፌስቡክ ገና ለገና ያወቀችው ሰው።
ሚጡ እኮ ህፃን ልጅ አይደለችም። ራሷን አውቃ የምትኖር ልጅ ናት።
አልመሰለኝም።
ለምን ታዲያ አንተ ጠባቂው አትሆንም? አፍንጫ ራሱ እኮ ለጥቁር መነጽር ይመቻል። ጩቤ አፍንጫ።
ከኋላ ከኋላ እየተከተለ።
አይ ምን አለ ዛሬ እንኳን ሌላውን ባዳውን ኋላ ኋላ ሲከተል አልነበር? ለእህቱ እንኳን ኋላ ቢከተል ምን ችግር አለ?
አንተ ዝም አትልም። እንዴ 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 ከመቼ ጀምሮ ነው ደግሞ እናንተ ጓደኛሞች የሆናችሁት?
ከዛሬ መጀመር አይቻልም?
እሱስ ይቻላል። መራራቅ ነው እንጂ መጥፎ መቀራረብማ አለም።
አዎ እንግዲህ ምን ይደረግ ሆንና ጓደኛሞች ሆኑ። እንግዲህ ምን ይደረግ፣ ምን አስቀናችሁ?
ይኸውልህ ስማ፣ ከሴቶች ጉዳይ አበል ተቀብለው ነው የመጡት። አረቄ ጋብዙናል።
ቆይ ቆይ፣ ምን እንደ ሴት ያንሾካሹካችኋል? ወንድ ከሆናችሁ ጮክ ብላችሁ አታወሩ?
ምነው አንቺ ዛሬ እንደ ተልባ ተንጫጫጫጫጫ ጥቁር አዝሙድ።
ቅርጽ አልባ ዝንጅብል።
አንተ ዝም በል። ባረቄ የተጀመረ በእኔ እንዳታልቅ።
አንቺ እኮ አፍንጫሽ ታደርጊዋለሽ፣ ግጥም ታደርጊዋለሽ። አይ ተውክቸው መለኪያ ውስጥ እኮ ነው የምታድረው።
ወንዶች እባካችሁን ዝም በሉ፣ መመላለሱን ተው።
ዝም በሉና ጠጡ ማለት ሆነው።
ቆይ አንቺ ችግርሽ ከቶክቻው ነው ከማማ አንቺ ራሱ ምን አገባሽ?
ምን አገባ? ጨበሬ።
ማን ነው?
ምኞት አይከለከልም ደግሞ እኔን ነው ወይ? ከማማ ጋር ነው ችግሬ።
ከኔ ጋር የት ተገናኝተን እኔ ልጅ ውይ
በባሌ ነዋ፣ በባሌ ባሌን እያሰከሩ እየላኩት።
አንቺ እማማ ትተሽ ከኔ ጋር ብታወሪ አይሻልሽም? ቤታቸው መጥቼ ጠጣው እንጂ ቤቴ ድረስ መጥተው አላጠጡኝም። ወይንስ አንቺን ደቅነው እያስፈራሩ አልጋቱኝ እንዴ? ከኔ ጋር አውሪ።
እኮ ልክ ነው። እዛ ከፈለግሽ እዛው ቤት ሲመጣ ቶክቻውን ቆሙን ትጭኝለታለች። እዚህ ለምን ነው የምትናገር? የሰው ሰላም የምታደፍርሽው ለምንድን ነው?
አዎ እኔ ደግሞ ያንተን ቆብ ጭንላለሁ።
ከቦርጫም ጋር ስትሆነ ሆዷ እንደ ነፍጣ መጣች።
ዝም በሉ። ውይ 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 ውይ! እባካችሁን እባካችሁ እባካችሁን ቤቴን አትበጥብጡት።
የማን ቤት ተበጥብጦ የማን ቤት ሰላም ያገኛል? ይበጠበጣታል እንጂ ይበጠበጣል።
አንቺ ሴትዮ ዛሬ በሶስት ታስፈጪ ነው እንደው አልሽው። ይበጣጥ ይበጥበጥ የምትይው አንቺ ምን አገባሽ?
በሶ ከምትል እንጨት ስታስፈልጭ አንተ ራስ ምን አገባህ?
ኧረ
በሰው ቤት
አንቺ ራሱ መታሽ። ኧረ የጨረቃ ቤት ሆና ነው።
አንቺ ምን ያስደስትሻል?
እኔ ሙዚቃ እወዳለሁ።
ማዳመጥ ነው መስፈን?
ሁለቱንም።
ትዘፍኛለሽ?
ትንሽ ትንሽ።
ከዘፈኑማ በደንብ መስፈን ነው። ስድብ ነው የሚቆጠበው። እሺ?
እሺ።
ድምፅሽ አሪፍ ነው?
ምንም አይልም።
ምንም ሳይል ድምፅሽ እንዴት ሰማሽ?
አይ ማለቴ ለክፉ አይሰጥም።
እንዴት አወቅሽ?
በግምት።
እስቲ ዝፈኝልኝ።
የት እዚህ?
ታዲያ ቦታ እንቀይር።
አይ እኔ እንደዚህ አይነት ቦታ ዘፍኜ አላውቅም።
እንደ አንዶች ካፌ ውስጥ ካልሆነ አትዘፍኝ
ሳይሆን
አንቺም በክረምት ነበር ማግኘት የነበረብኝ።
በክረምት ዝናብ እየዘነበ? ኧረ እኔ እንደዛ ዘፍኜ አላውቅም። በእናትህ።
ለምን ፈርተሽ ነው?
አይ አይደለም፣ በቃ እኔ ደስ አይለኝም።
ለዚህ እኮ ነው ደሴት ትወጃለሽ ያልኩሽ። ቤት ተነሽ።
እንዴ ወዴት ነው?
አንድ ደሴት ወስድሽና ትዘፍኝልኛለሽ።
ደሴት?
አይ የሴት ነገር፣ ይሄኔ human hair ብልሽ ኖሮ ተወንጭፈሽ ነበር የምትነሽ።
Human hair የት አለ በእናትህ?
ምንጊዜ ተጽፎ ምንጊዜ ደረሱ ዘመዴ የት ነሽ?
ስማ ሴቶቹ ግን አደሙብን አይደል?
ለዚያውም ፍልጥ ይዘው ነው።
እኔ እኮ በጣም የሚያስገርመኝን አንድ ነገር ልንገር።
እኔ እናንተን አስማምቶ የሚያስገርም ነገር ባይኖርም ንገረኝ።
እኔ ግርም የሚለኝ ነገር ጢጢና ሻሺ ከመቼ ጀምሮ ነው አፍና ጆሮ ነው የመጡ?
እኔንም እኮ የገረመኝ እኮ እሱ። አየህ እነሱ ሲስማሙ እኔ እናንተም ደግሞ ተስማመን በአንድ ነገር ሆነ።
አንተ ዘይትና ውሃ ይቀላቀላል።
በፈሳሽ ዘይት እኮ ቀንቶ እኮ ነው የሚረጋው ዘይት የሚያሽቃብጠው።
ከጢጢና ከሻሺ ግን ማን ነው ውሃ ማን ነው የረጋው ዘይት?
እኔ ጢጢ የረጋ ዘይት ትመስለኛለች።
አረ ሻሼ ግን ራዲያተር ውስጥ የፈላ ውሃ ነች።
ዛሬ እኔ እናንተን የሚያስገርም ነገር በዝቷል።
አረ ግድ ነው ለእነሱ ሲስማሙ እኔ እናንተ መስማማት ነው ያለብን።
አዎ ልክ ነህ። እየጠጣ ወዳጄ እየጠጣ።
ስማ አንድ ነገር ልንገርህ።
ከዚህ በኋላ አንድ ነገር ልንገርህ ሳትል ዝም ብለህ ንገረኝ።
እሺ በቃ ያው እነግርሃለሁ ሳልልህ ግን አንድ ነገር ልንገርህ።
ቀጥል።
ስማ ግን እኔ የምነግርህ ማለት ነው ሰክሮ ነው ምናምን ብለህ እንዳታው። እኔ ምንም አልሰከርኩም።
አውቃለሁ።
ያው እውነቴን ነው። በቃ ሰክሬ አይደለም።
ሰክሬ ሰክሬ አትበለኝ 10 ጊዜ እንዴ! እኔን እኮ አሰከርከኝ እኮ።
ታውቃለህ፣ ጢጢን አልወዳት በዛ ላይ ደግሞ ሚጡን ግን አፈቅራታለሁ።
በደንብ ነው። አይ ሚጤንማ እኔም እወዳታለሁ። ታናሽ እህቴን እኮ ነው የምትመስለኝ።
No no፣ እኔ እኮ በፍቅር ነው የምወዳት እኮ።
አፈቅራታለሁ እንዴ? ወንድና ሴት እንደዚህ ጾታ ግንኙነት ምንም።
ምን ነው ችግር አለው እንዴ?
እና የእውነት ግን ነው ታፈቅራታለህ?
አልገርምም? ቆይ ግን ባፈቅራት ችግር አለ?
ካላፈቀረች ነው ችግሩ።
ወዳ ነው የምታፈቅረኝ? ግን ያው እኔ እዚህ ተቀምጬ እሷ ወንድ ምናምን ፍለጋ ወጣች አውዶ።
እና ታዲያ ሸውዳ መሄድ ነበረባት ታዲያ?
ነበር ባይሰበር እባክህ። ኧረ በእናትህ ስማ፣ ይህ ልብ የሚሉት ነገር ግን ከመስታወት ነው እንዴ የተሰራው?
እንደዛ ስለሆነ ነው እኮ ነው ዝም ብሎ የሚሰበረው።
አረ ለዛውም እንደ ጠጣ ሹፌር ነዋ። የድሮ ሰው ግን የሆነ በላሜራ ላሜራ ነበር እንዴ? በላሜራ ነው የተሰራው ታዲያ ቆይ ለምንድን ነው ልባችን ምናምን በላሜራ ያልተሰራው?
ይኖራል እንጂ። የመሸበት ሁሉ እየመጣ በር እያንኳኳ እንዳይገባ ነው።
እኔ ግን ምን ብለህ ትመልሳለህ ብዬ መሰለህ የጠበቅኩት። የሚበይደው የለም ምናምን ብለህ እኮ ትመልሳለህ ብዬ ነበር የጠበቅኩት።
ግን መቼ ነው እንደምታፈቅራት ያወቅኸው?
ያው ከዛ ነጫጭባ ጋር ስታወራ ምናምን ሳያት ነው። አንተ እንደዛ ሆና እኮ አታውቅም።
ባትሪው እንደሞተ መኪና መንጭቃ ነው ያስነሳች።
እየጠጣ
አንተ እህት አይደለች ሚጡ? እንዴት ሚጡን የማማ ልጅ እንዴት ታፈቅራታለህ?
ምን
አንተ ቀስ ብለህ እኔንና ሻሽን ሳታፈቅረን
አንተ አለ አይደል ሻሽን አፍቅረህ እዛ 12 የለፈልክ
እና
ሩቅ ለሩቅ ሆኖ ለተለያየ ሰው መቼም ደብዳቤ ነው የልብ የሚያደርሰው።
ጠጪ ጠጪ ጢጥዬ፣ አንዳንዴ እንኳን ባልሆነን እንጠብቃቸው የታባታቸው።
ሻሽዬ እኔ እኮ አረቄ ጠጥቼ አላውቅም።
ወይዬ ሻሩክን የመሰለ ለዛውም ይሄ የኮሶ አረቄ እሱን አመት ሙሉ ስትጠጪ ይኖረሽ አሁን አረቄ እንግዳ ነው ለእኔ ትያለሽ።
ሻሽዬ እኔ ያልኩት የሚያሰክረውን አረቄ ማለቴ መጠጥ ማለት።
አንቺ በቃ ስካር በፈሳሽ መልክ ካልሆነ አይገባሽም ማለት ነው።
ቆይ ሻሽዬ ጠጣር የሚባል ስካር አለ እንዴ?
እንዴ የሚያንገዳግድ ሳይሆን የሚያንዣዋዡ ነው።
ወይኔ ወይኔ ጢጥዬ፣ ለዚህ ነው ሻሩኬ ነይ ሲለኝ የምመጣ ሂጂ ሲለኝ ደግሞ የምሄደው።
ጢጥዬ ያ ዘፈን ሄድ ሄድ ደግሞ መለስ የሚለው በአንቺ የህይወት ዙሪያ ላይ እውነተኛ ታሪክ ያጠነጠነ ሳይሆን አይቀርም።
ወይኔ ወይኔ ጢጥዬ፣ ዘፈን በሙሉ በአንቺ ህይወት አልጠፋይም።
እንዴ ደግሞ በዘፈን መታነቅ ተጀመረ እንዴ?
ይኸውልሽ ሻሽዬ ደህና ሁኚ ደህና ሁኚ የሚለውን ዘፈን ብትይ፣ የራስሽ ጉዳይ የሚለውን ዘፈን ብትይ፣ እንደገና ጠላሁሽ ጠላሁሽ የሚለውን ዘፈን ብትይ።
ውይ እኔን በዚህ አይነት እኮ የዘፈን ፖስተር ላይ ብቻ እኮ ነው የሌለሽ።
ወይኔ ሻሽዬ እዛ ራሱ ሳስበው ከጀርባ ራሱ ሳልኖር
ወይኔ ጢጤ ሻሩክም ፖስተርም ፊት ነስተውሽ ትችያለሽ።
ወይኔ ሻሽዬ እሺ ምን ይሻለኛል?
ይኸውልሽ ጠጭበት ጠጭ ግጥም የታባታቸው ደግሞ ለእነሱ እንጠጣ። ቅጅልኝ እባክሽ ቅጅልኝ። ደግሞ ለእነሱ ቆይ ግሽጣ ራስ ይመጣታል ዛሬ እዚች ቤት። ጠጭ ጠጭ።
እኔ የምልሽ ሻሽዬ ቆይ አሁን እቤት ስገባ አሰሪ ምን ትለኛለች? እንደዚህ ሰክሬ
ምን ትልሻለች? ያው ሻንጣሽን ብትወረውርልሽ ነው። ሌላ ምን ታደርግሻለች? እንደዛ ነው የሚሆነው።
ሻንጣዬ ብቻ እኮ ነው ፊት የማይነሳኝ።
ለምን ይመስልሻል? እስኪ ጠርጥሪ። ሻንጣሽ እኮ ፊት የለውም።
ወይኔ
ወይ እዚህ ታድሪያለሽ በቃ።
ጣፋጭ ከረሜላ።
ሰካራም ወጥ አይሰራም፣ ቢሰራም አያቀርብም።
ሰክረሽ ነው?
አይ ኧረ እኔ አልሰከርኩም። አንተን ሆኜ ተሉኝ።
እሺ ልጆቹ እንዳትቀሰቅሻቸው ዝም በይ ተኙበት።
ምን እንዳቀሰቅሽ ልጆቹን? እስካሁን ድረስ ስንት ዓመት ሙሉ አንተ የፖለቲካ ስትቀሰቅስ ነበር የኖርከው። ሰካራም ወጥ አይሰራም። ወደዛ። ሰካራም ወጥ አይሰራም።
ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 ስሙ፣ መወዳችሁ ስሙ ስሙ ስሙ፣ መወዳችሁ።